ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁን ቆዩ። የኢትዮ ቴሌኮም ቴሌ የተሰኘ የሞባይል ገንዘብ አገልግሎት ማስጀመሪያ ለኢትዮጵያ ኢኮኖሚ መሻሻል ከፍተኛ አስተዋጽኦ እንደሚኖረው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢትዮ ቴሌኮም ዲጂታል የሞባይል ገንዘብ አገልግሎት መስጠት የሚያስችለውን ስራ በይፋ አስጀምሯል። የቴሌ ብር የተሰኘ ይህ የሞባይል ገንዘብ አገልግሎት በአምስት ቋንቋዎች የሚሰራ ሲሆን በሚተገበርበት የኤስኤምኤስን ጨምሮ ደንበኞች ሊጠቀሙበት ይችላሉ ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሞባይል ገንዘብ አገልግሎት በኢትዮ ቴሌኮም አማካኝነት መጀመሩን ገልጸው የኢትዮ ቴሌኮም ይህንን አገልግሎት በማጠናከር መልኩ ሊጠቀሙበት እንደሚገባ ገልጸዋል።
ሁለት license ለቴሌኮም ሲሰጥ የ mobile banking አልተካተተም። ይህ ባለመሆኑ የኢትዮጵያ መንግስት በትንሹ በትንሹ 500 ሚሊዮን ዶላር አጥቷል። የኢትዮጵያ ቴሌኮም ያጣነውን የሚያካክስ ስራ መስራት ይጠበቅበታል ማለት ነው። ቢያንስ የዲፕሎማሲውን ጫና መቋቋም ባይቻል በትርፍ የምንጠብቀውን ነገር ማምጣት ይጠበቅበታል። ሁለተኛ፣ ኢትዮ ቴሌኮም ይህንን የፖሊሲ ውሳኔ መጠቀም የሚችለው ቢበዛ ለአንድ ዓመት ነው። ለአንድ ዓመት እንደተባለውም በ20 ሚሊዮን ገደማ የሞባይል ተጠቃሚዎች ወደዚህ ስርዓት እንዲገቡ ማድረግ ችሎ በአንድ ዓመት አሁን የተሰራው software mature አድርጎ ቴሌኮም ከሌሎች ኩባንያዎች ጋር መወዳደር የሚያስችል አቅም ሲፈጥር ከአንድ ዓመት በኋላ ሌሎች ኦፕሬተሮች ክፍት ይደረጋል። ቋሚ ነገር አይደለም ማለት ነው እና የኢትዮጵያ ቴሌኮም አሁን ካሳካችሁት በላይ ከፍተኛ ትጋት የሚጠብቅ ፈተና ከፊታችሁ እንዳለ ተገንዝባችሁ እንድትሰሩ፣ በዚህ ሴክተር መሳተፍ የፈለጋችሁ የውጭ ኩባንያዎች እንደ ሁልጊዜው የምናስቀድመው የኢትዮጵያን ብሔራዊ ጥቅም በመሆኑ የተወሰነ የፖሊሲ ውሳኔ ውጤት ቢሆንም አንድ ዓመት ገደማ ቴሌኮም በቂ ልምድ ካገኘ በኋላ ሌሎቻችሁም የሚከፈት በመሆኑና ገበያችን አጓጊ መሆኑን ከዚሁ ከወዲሁ መገንዘብ እንድትችሉ፣ እስከዚያ ድረስ የሚመጣው ማንኛውም የሚዲያ ዱላ መንግስት ለመቀበል ዝግጁ መሆኑን ላረጋግጥላችሁ እፈልጋለሁ። በኢትዮጵያ ባንኮችና በኢትዮ ቴሌኮም በሚደረግ ቅንጅት የኢትዮጵያን ኢኮኖሚ በከፍተኛ ደረጃ የሚያሻሽል ስራ እንደሚሆን ይጠበቃል። ሁሉም የዘገየ ቀድመ መጀመር ያለብን ቢሆንም ዛሬ መጀመራችን መልካም ሆኖ ያንን ጊዜ ለማካካስ ጠንክረን በርትተን ከሰራን የምናስባትን የበለጸገች ኢትዮጵያ ለመፍጠር በእጅጉ የሚያግዝ ይሆናል። ኢትዮ ቴሌኮም ከሁሉ ነገር በተለየ ምስጋና የሚያስፈልገውና ትምህርት እንድንወስድበት የሚያስፈልገው ነገር ኢትዮ ቴሌኮም ለአፋርም፣ ለሶማሌም፣ ለወላይታም፣ ለጉራጌም፣ ለስልጤም ኢትዮጵያዊ እስከሆነ ድረስ እኩል service ይሰጣል። ሌሎች የመንግስት መስሪያ ቤቶች እኩል service ለዜጎች መስጠትን ከኢትዮጵያ ቴሌኮም መማር ይኖርብናል። አመሰግናለሁ።
በዋናነት ገንዘብ ለመላክ፣ ለመቀበልና እንደዚሁም የግብይት ስርዓትን ለማሳለጥ የሚያስችል በስልካችን ብቻ ተጠቅመን ገንዘብ ከአንድ ቦታ ወደ አንድ ቦታ ለመላክ ወይም ከውጪ ለመቀበል የሚረዳንና በቀላሉ በርቀት ላይ ሆነን ክፍያ ለመፈጸም የሚያስችለን የሞባይል አገልግሎት ነው ማለት ነው። ቴሌብር በዋናነት በገጠር ያሉትን ማህበረሰባችንን፣ በዝቅተኛ በኑሮ ደረጃ ላይ ያሉና እንዲሁም ገቢ የሌላቸውን ማህበረሰባችንን ታሳቢ በማድረግ በፋይናንስ አገልግሎት ተደራሽና እንደዚሁም ተጠቃሚ ለማድረግ ታስቦ የተወለደ አገልግሎት ነው። ክቡር ጠቅላይ ሚኒስትር፣ ኩባንያችን በ2011 ዓ.ም. እንደ ኢትዮጵያ አቆጣጠር ይህን አገልግሎት ለመስጠት አስቦ ያዘጋጀውን ስትራቴጂ ተመልክተው ከሚመለከታቸው የባለድርሻ አካላት ጋር መክረን ለሕዝባችን በሚጠቅም መልኩ ተግባራዊ እንድናደርግ ለሰጡት አቅጣጫ ልባዊ ምስጋናዬን አቀርባለሁ።
ሙስሊሙ የኢድ በዓላትን በአንድነትና በሰላም እንዲያከብር የኢትዮጵያ እስልምናና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ ጥሪ አቀረቡ። ተቀዳሚ ሙፍቲ ሀጂ እንድሪስ ለ1442ኛው የኢድ አልፈጥር በዓል አስመልክቶ መልእክት አስተላልፈዋል።
የተከበራችሁ የኢትዮጵያ ሙስሊሞች፣ በሀገር ውስጥም ያላችሁ በውጭም ያላችሁ፣ እንዲሁም በአጠቃላይ የዓለማት ሙስሊምና ሙስሊማት እንኳን ለ1442ኛው ለኢደል ፊጥር በሰላም አደረሳችሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በመልእክታቸው በዓሉን የሃይማኖትን ተግባራት በመከወን ማክበር እንደሚገባ ጠቅሰዋል።
ተክቢራ ማድረግ ያስፈልጋል። እዛ ደረሱበት ቦታ መስገጃው ቦታ ትርፍ ሶላት መስገድ አይፈቀድም። እንደዚህ ያሉ ወደ 13 ተግባራቶች የኢድ ቀን አስፈላጊ ተወዳጅ ናቸው። ለድሆች ደግሞ ማብላት፣ ሶደቃ ማበርከት በዛን ቀን አስፈላጊ ነው ይላል። የቲሞችን መጠየቅ፣ ደካሞችን መጠየቅ፣ እመምተኞችን መጠየቅ፣ መካፈል፣ አብሮ መብላት፣ መደሰት፣ መተባበር፣ መቀራረብ ይሄ ሃይማኖታዊ ተግባር ነው።
በዓሉ በተለመደው ቦታ እንደሚከበር የገለጹት የምክር ቤቱ ፕሬዝዳንት ሕዝበ ሙስሊሙ በቦታው በመገኘት በሰላም ሊያከብር ይገባልም ብለዋል።
ሰላም ከሌለ፣ አንድነት ከሌለ ኢባዳ የለም፣ ኑሮም ይበላሻል፣ አኼራም ይበላሻል፣ የዱንያም ህይወት ይበላሻልና ለሙስሊሞቹ በአጠቃላይ ለወንዱም ለሴቱም ለወንድሞቻችን ለእህቶቻችን ማስተላለፍ የምፈልገው ሲንሄድ በሰኪና በአደብ ሰላማዊ በሆነ አካሄድ እንድንሄድ አደራላለሁ። ሶላታችንንም እንደዚሁ ሰላማዊ በሆነ አዳብ ስነ ስርዓት እንድንሰግድ አደራላለሁ።
በተለይም በአሁኑ ወቅት በሀገሪቱ እየተፈጠሩ ያሉ ችግሮችን ፈጣሪ እንዲያነሳልን ጸሎት ማድረግ አለብንም ብለዋል።
አሁን አገሪቱ በየአቅጣጫው አንዳንድ ችግሮች እየተከሰቱ ነው። አባይንም በተመለከተ እንዲሁም በሱዳን፣ በግብፅ፣ በአገር ውስጥም አንዳንድ ችግሮች አሉ። እነዛን ችግሮች አላህ በሰላም እንዲፈታልን ዱዓ ማድረግ ይገባል።
ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለመላው የኢትዮጵያ ሕዝብም አንድነቱንና የመተባበር ባህሉን እንዲጠብቅ ጥሪ አቅርበዋል።
ሰላማችንን ጠብቀን አንድነታችንን አጠንክረን ልማታችንን አጣድፈን አገራችንን እናሳድግ፣ እኛም እንደግ፣ መብታችንን እናስከብር። ሀብት የሌለው ሰው አገር ታላደገ፣ ህዝብ ታላደገ፣ ሀብት ታላገኘ ራሱንም ማስከበር አይችልም፣ አገሩንም ማስከበር አይችልም፣ ዲኑንም ማስከበር አይችልም። እና እባካችሁ አንድ እንሁን፣ እባካችሁ ሰላማችንን እንጠብቅ፣ እባካችሁ ልማታችንን እናጣድፍ፣ እንቀራረብ፣ እንከባበር፣ እንመካከር የሚል አባታዊ ምክሬን ማስተላለፍ እፈልጋለሁ።
1442ኛው የኢድ አልፈጥር በዓል ሲከበርም የኮሮና ቫይረስ ወረርሽኝን በጠበቀ ሁኔታ እንዲሆን ጥሪ ቀርቧል።
ከ15 ሺህ በላይ ሙስሊም የተሳተፈበት ከሜክሲኮ እስከ ባምቢስ የተዘረጋ የጎዳና አፍጥር ተከናውኗል። በጎዳና ላይ የአፍጥር ስነ ስርዓቱ ተሳታፊ የሆኑት የእምነቱ ተከታዮች ስነ ስርዓቱ የሀገር አንድነትን የሚያጠናክር ነው፣ ኢትዮጵያ አሁን የተጋረጠባትን ችግር ለመፍታት ሙስሊሙ ከመቼውም ጊዜ በተለየ ቁርጠኛ ነው፣ የህዳሴው ግድብን ሁለተኛ የውሃ ሙሌትን ከሁሉም ኢትዮጵያዊ ጋር በጋራ በመሆን እንደሚሳካ የበኩላችንን እንወጣለንም ብለዋል።
እንደ ኢትዮጵያ ሙስሊም ያው ይሄ መጀመሪያ ነው። በዛ ብሎ አንድ ላይ መፍጠሩ ትልቅ ደስታ ነው የሚሰማው። ስለዚህ ያው ትናንትና በፊቱ ያው የተፈጠረውን ነገር ክስተቱን ያኛው የሚጠግን የሚሆን ነው። ስለዚህ አሁን አንድነቱ እንደዚህ አይነት ሲሆን ለኢትዮጵያ እድገቷም ለሰላሟም በብዙ አቅጣጫ ትልቅ ትርጉም የሚሰጠው ስብስብ ነው ብዬ ነው።
ይሄ ስብስብ የሚያሳየው አንድነትን ነው። አንድነት ደግሞ ለሁላችንም ያስፈልጋል። ያው ሙስሊሙ ብቻ አይደለም፣ ሌላውም እምነት ተከታይ የተካፈለበት የሚካፈልበት ነገር ስለሆነ ያው ህብረ ብሔራዊ የሆነ የተለያዩ ሃይማኖቶች ያሉበት ስብስብ ስለሆነ ጥሩ ነው፣ ለሁላችንም አስፈላጊ ነው ባይ ነኝ።
ትልቅ ታሪካዊ ቀን ነው ለእኛ፣ የመጀመሪያችንም ነው። እንደዚህ አይነት ኢፍጣር በጋራ አፍጥረን አናውቅም። እውነት በጣም ደስተኞች ነን። አልሐምዱሊላህ አላህ እናመሰግነዋለን። በጣም ደስተኞች ነን። ልዩነት ነው። ከዚህ ከምንም በላይ ደግሞ ይሄ ኢፍጣር ሁላችንንም ወደ አንድነት የሚያመጣ ፕሮግራም ነውና እኔ ደስታዬን መግለጽ አልችልም። ዛሬ በጣም ደስተኛ ነኝ።
አንድነትን ነው የሚያሳየው።
አንድነት ማለት ለሀገራችን የሚያስፈልገው ደግሞ አንድነት ነው። መከፋፈልም አይጠቅመንም፣ ሌላ ሌላ ነገርም አይጠቅመንም። ለዚህ ለመሰረተ ልማቱም ለሁሉም ነገር ለሀገራችን ሰላም፣ ለሀገራችን እድገት ይሄ የሙስሊሙ ማህበረሰብ ቀርቶ አይደለም ሌላው ማህበረሰብ ራሱ ለአንድነት፣ ለፍቅር፣ ለእድገት መቆም ጥሩ ነውና ይሄ የምታየው ድባብ ደግሞ ፍቅርን ነው የሚገልጸው፣ ሰላም ነው የሚገልጸው። የምጸልየው ይሄ ዱዓ የምታደርገው ሁሉ personal ለራስህ ብቻ አይደለም ለሀገር ነው። ሀገር ሰላም ከሆነ ሁሉ ነገር ሰላም ነው።
በጣም ደስ ብሎኛል። እንደ ዛሬ ቀን አይቼ አላውቅም። በተለይ ደግሞ በጣም ደስ አለኝ አንድነታችሁ እንዲህ ተሰባስበን መሰባሰባችን ከተሰባሰብን ቆይተናል እና በዛሬ ቀን መሰባሰባችሁ በጣም ደስ ብሎኛል። አላውቅም ደስታዬ እኔ እንጃ በምን እንደምገልጸው አላውቅም። በጣም ደስተኛ ነኝ።
መጀመሪያውኑ እስልምና ውስጥ አቃፊነት አለ። ሰው በእንደዚህ አይነት ሜዳ ላይ ብቻ መሰብሰቡ ሳይሆን እንደ ጎረቤት ደረጃ ሙስሊም ከሙስሊሞች ጋር ከሌሎቹ እምነት ያላቸው ሀቅ እንዳላቸው እስልምና ያስቀምጣል። ይሄ ደግሞ ለሙስሊሙ መጀመሪያም አላህ ሱብሓነሁ ወተዓላ በምን መልኩ ሙስሊም ከሌሎቹ ጋር መኖር እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም መዲና ላይ ሲገቡ ከይሁዶች ጋር ከሌላ እምነቶች ጋር እንዴት አብሮ መኖር እንዳለበት ብዙ ነገር ያስተማሩ ነገር አለ። እኛም አሁንም እንደ ሙስሊም ሌሎቹ እምነት ተከታዮችም ከሙስሊሞች ጋር ኢፍጣር ላይ መገኘቱ አንድነቱን የሚያጠናክር ጉልበት ስለሚሆን በጣም የሚያስፈልግና ማበረታታት ያለበት ስነ ምግባር ነው።
እንግዲህ በዚህ በሀገራችን እንደምናየው በየቦታው የሚታዩ ችግሮች አሉ። እነዛ በአንድነት ቆሞ በጋራ በሰላሙን ጠብቆ ሙስሊሙ እንደምታየው ይሄ በጎዳና ፍቅር አንዱ መልእክቱ እሱ ነው። አንድ ላይ ሰላሙን ጠብቆ ሰላም መሆኑን የሚያሳይበት ጎዳና ላይ ወጥቶ ሀብታም ድሃ ሳይል እንደምታየው አድርጎ እያሳለፈ ነው። ይሄ ማለት ለሀገር ሰላም፣ አንድነት ዘብ መቆሙን የሚያሳይበት መንገድ ነውና ይህንም ለሀገር ተሻጋሪ አድርጎ ለሀገርም አንድ ብሎ እንደሚቆም በምታየው በውጭም በውስጥም ያሉ ኃይሎች ብዙ ነገር እያደረጉብን ነው። ያን መመከት የሚችልበት መንገድ ነው ብዬ አምናለሁ።
በአሁን በዚህ በአባይ ዙሪያ ላይ አባይ ትልቅ ታሪክ ትልቅ እድገት እንደሚያመጣልን ነው የሚያሳየውና ሁላችንም እያንዳንዳችን በቻልነው መጠን በቻልነው አቅም ባለን እውቀትና ችሎታ ለአባይ የምንገብረውን ነገር መገበርና ሀገራችን በሰላም ተጠናቃለን። ይሄ ልማቱ በሰላም ተጠናቆልን የአባይን የመጨረሻ ውጤት በደስታ በፍቅር ማየት እሻለሁ።
ሁሉም የበኩሉን አስተዋጽኦ ያደርግ ነው። ይሄ ነገር ቢገደብ ለሁላችንም ነው የሚጠቅመን። እንደ ሀገር ሁሉም ይጠቀማል። የዚህ መገደብ ለሙስሊም ለክርስቲያን ሳይሆን ለጎረቤት ሀገራቶችም ነው፣ ችግራችንን ይቀርፈዋል ብዬ ነው የማስበው። ስለዚህ መጀመሪያ የእውነት መዋደድ ይኖርብናል። ከልብ ነው፣ ለምሳሌ ወይም ለቴሌቪዥን ወይም ለሚዲያዎች ጋጋታ ሳይሆን የእውነት ተዋደን ከዛም በኋላ ላለው ነገር በጋራ መቀጠል ይኖርብናል ብዬ ነው የማስበው።
አንድ ሰው አገር መጠበቅ ሁቡል ወጠን ሚነል ኢማን ይላሉ አረቦች። አገርን መጠበቅ ከሃይማኖት መሰረት ነው። ስለዚህ ኢትዮጵያን ለማንም ብለን ሳይሆን ለራሳችን ብለን ነው የምንጠብቃት። የህዳሴው ግድብ እኛን ከአንድ ምዕራፍ ወደ ምዕራፍ ሌላ ምዕራፍ የሚያሻግረን ትልቅ ፕሮጀክት ስለሆነ ይሄን ነገር ልክ እንደ አይን ብሌናችን ጠብቀን ማስቀጠል ግዴታ አለብን።
በሕግ ማስከበር በነበረው ዘመቻ በቁጥጥር ስር የዋሉና ለመከላከያ ሰራዊት እጃቸውን የሰጡ የልዩ ኃይል ሚሊሻ አባላት በአዋሽ አርባ የተሰጣቸውን የተሃድሶ ስልጠና አጠናቀቁ። የመከላከያ ሰራዊት በትግራይ ሰላም ለማስፈን ክልሉን መልሶ ለመገንባት የተሰጠውን ተልዕኮ እየተወጣ እንደሚገኝ ተገልጿል።
በሕግ ማስከበርና የህልውና ዘመቻ በቁጥጥር ስር የዋሉና እጃቸውን ለመከላከያ ሰራዊት የሰጡ የልዩ ኃይልና የሚሊሻ አባላት በአዋሽ አርባ ወታደራዊ ማሰልጠኛ የተሰጣቸውን የተሃድሶ ስልጠና አጠናቀዋል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ የመከላከያ ሰራዊቱ በትግራይ ክልል ሰላም እንዲሰፍንና ክልሉን መልሶ ለመገንባት በሚደረገው ጥረት የተሰጠውን ተልዕኮ ፈጽሞ የትግራይን ሕዝብ ከጁንታው ነጻ አውጥቷል ብለዋል።
Okay፣ ሰራዊቱን ጨፈጨፍን አሉ። ሰራዊቱን የጨፈጨፈውን ጁንታ እገባበት ገብቶ የእኛ ሰራዊት ሲመታ ለምንድን ነው ጩኸት የሚያበዙት? ጀግና ከሆኑ መዋጋት ነው ያለባቸው። ትግራይ ተደፈረች ለምን? ትግራይማ ነፃ ወጣች፣ አልተደፈረችም። አገር ያዋረዱት እነሱ ናቸው። አገር ያዋረዱት ደግሞ እገቡበት ገብቶ እየያዘ ለህግ እያቀረበ ነው ያለው። በከፍተኛ ሽሽት ላይ ናቸው ግለሰቦች። ስለዚህ እነዚህ ነገሮች ናቸው reality ውና እዚህ ስላላችሁ እናንተ neutral ሆናችሁ ሁኔታውን ተረድታችሁ ስትሄዱም ይህንን በአግባቡ ማየት አለባቸው።
የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አማካሪ አቶ ሙሉነህ ወልደ ማርያም በአዋሽ አርባ ወታደራዊ ማሰልጠኛ የተሃድሶ ስልጠናቸውን ላጠናቀቁ አባላት ባስተላለፉት መልእክት ወደ ክልሉ ሲመለሱ የዜጎችን ሕይወት ለመቀየር በልማትና ሰላምን በማረጋገጥ ስራ ላይ በመሳተፍ የአምራች ኃይል መሆን ይጠበቅባቸዋል ብለዋል።
ስልጠና አግኝታችኋል። ህብረተሰባችሁ ውስጥ ስትገቡ መሬት ላይ ይፍሰስ፣ ህዝቡ ውስጥ የመለወጫ መድረክ በመጀመሪያ ተለወጡ፣ ህዝቡን ለውጡ፣ የድሮ ሁኔታ ይምጣ፣ ህዝቡ በሰላም ይኑር።
ህወሀት 27 ዓመት ሀገር ሲያስተዳድር በትግራይ ህዝብ ስም ከመነገድ ውጪ ህዝቡን የጠቀመው ነገር አለመኖሩን የትግራይ ቴሌቪዥን ዋና ስራ አስፈጻሚ አቶ አርአያ ተስፋ ማርያም ገልጸዋል።
እነዚህ ሰዎች ሽፍትነት ነው የያዙት። እኛ ከሌለን ተናግረዋል እኮ እነ ስዩም መስፍን፣ እኛ ስልጣን ላይ ከሌለን ኢትዮጵያ ትፈርሳለች። እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። እንዴ ትግራዋይ ስንት ጊዜ ነው የምትሞተው? ስንት ጊዜ ልጆቹን ይገብራል እነዚህ ሰዎች? 23 ዓመት መከላከያ ሰራዊት እዛ ድንበር ሲጠብቅ የነበረ፣ ከሻዕቢያ ሲጠብቅ የነበረ አረዱት በሌሊት ገብተው። እንደ ጠላት ሰራዊት ምንድን ነው ያለው ያሴኮ መብረቃዊ ምትሃት ነው ምናምን አሳረፍንባቸው አለ። ከዛ ወዲህ ድንበሩን ማን ይጠብቀው? ያ ሁሉ ችግር እኮ የወረደው እነሱ ላይ አይደለም፣ ይኸው እናንተ ምስኪን ወገኖች ላይ ነው።
በአዋሽ አርባ ወታደራዊ ማሰልጠኛ የተሃድሶ ስልጠናቸውን ያጠናቀቁ የልዩ ኃይልና የሚሊሻ አባላትም ህወሀት የትግራይ ቀንደኛ ጠላት መሆኑን ገልጸው በክልሉ ሰላምና ልማት እንዲረጋገጥ ሁሉም የአሸባሪውን የህወሀት የሀሰት ፕሮፓጋንዳ በማጋለጥ ሀገርና ህዝብን ማገልገል ይኖርበታል ብለዋል።
የዚህን አሸባሪ ቡድን በየቴሌቪዥን በየሚዲያ የምንሰማውን ለማውደምና ለማፍረስ ያንን አፍርሰን እውነት እንዳልሆነ እዚህ ግን መስክረን መሄድ አለብን። መስክረን እዚህ ሄደን ለህብረተሰቡ ግን ያን የሚናገሩትን በሙሉ ውሸት እንደሆነ ምንም አይነት ታሪክ እንደሌለው
መስራት የሚችለው መስራት ነው ያለበት። መስራት ትናንት እንደተባለው ሰርቶ በሞዴልነት መለወጥ ገበሬ ከሆነ፣ ባለሙያ ከሆነ ባለሙያ በተሰጠበት አቅም የተሰጠውን ኃላፊነት መወጣት። አሁን እኮ ማንኛውም ትክክል እንደሚባለው ባለንበት አካባቢ ስራውን ጥሎ ሀገርን የሚንቀሳቀስ አካል ካለ አጋልጦ ካልሰጠ ልክ መከላከያ ብንል እንደ ሳር ቅጠል መከላከያ ምንድን ነው? ወንድማችን አጋዥ ያለ እሱ ነው። በትግራይ ውስጥ እኮ እስካሁን ጊዜ አይቆይም ነበር። ሁሉም ተባብሮ አሳልፎ ቢሰጥ ቅድም እንደሚባለው ልብስም ቢቀይር ሌላ ቢደረግ ህዝብ ማለት ምንድን ነው? አሁን ምን መስራት አለብን ነው።
በመጨረሻም ዜና እረፍት። የኒው ፋውንዴሽን እና የጆይ ኦቲዝም ማዕከል መስራች ወይዘሮ ዘሚ የኑስ ከዚህ ዓለም በሞት ተለዩ። የኒው ፋውንዴሽን እና የጆይ ኦቲዝም ማዕከል መስራች ወይዘሮ ዘሚ የኑስ ትላንት ነው ህይወታቸው ያለፈው። ወይዘሮ ዘሚ የኑስ በአሁኑ ሰዓት ከ200 በላይ ለሚሆኑ የኦቲዝም እክል ላለባቸው ልጆች እንክብካቤ እያደረጉ እንደሚገኝ የኢትዮጵያ ዜና አገልግሎት ዘግቧል።
እሱን ግን ቁጭ አድርጌ ያልኩት ነገር
ለበርካታ ተስፋ ለቆረጡ እናቶች የተስፋ ብርሃንን የፈነጠቁ የጥንካሬ ተምሳሌት ናቸው ወይዘሮ ዘሚ የኑስ። በህይወት አጋጣሚ ከ20 ዓመታት በፊት የአእምሮ እድገት ውስንነት ያለበት ልጅ የወለዱት ወይዘሮ ዘሚ በማህበረሰቡ ውስጥ ስለ ኦቲዝም ያለውን አመለካከት ሰብረው እንዲወጡ መልካም አጋጣሚ ሆኗቸዋል። የኦቲዝም ችግር እንደ ፈጣሪ ቁጣና ከአጉል እምነት ጋር ተያይዞ እንደሚመጣ በሽታ በሚታመንበት የማህበረሰብ ክፍል ውስጥ የአእምሮ እድገት ውስንነት ያለበትን ልጅ መውለድ በወቅቱ ለወይዘሮ ዘሚ ከባድ አጋጣሚ የነበረ ቢሆንም የክብደቱ መጠን ተስፋ ላጡት ልጆች ተስፋን ከመስጠት በየጓዳው ማህበረሰቡን ፍራቻ በሰንሰለት ታስረው እንደ እድሜ ኩዮቻቸው እንኳን ሳይቦርቁ የሚያድጉትን ልጆች ለማዳን ከመነሳት በላይ ግን አልነበረም። በኢትዮጵያ ስለ ኦቲዝም ያለው አመለካከት ከማህበረሰብ እስከ ትምህርት ማዕከላትና ሌሎች ተቋማት ድረስ የተዛባ በመሆኑ ከየትኛውም አቅጣጫ ስለ ችግሩ ጠለቅ ያለ እውቀት አለመኖሩን የተረዱት ወይዘሮ ዘሚ ምንም እንኳን ለልጃቸው የተሻለ እንክብካቤና የችግሩን መጠን በጥልቀት የሚረዳ ማህበረሰብና ተቋማት ወዳሉበት ሀገረ አሜሪካ የመሄድ እድል የነበራቸው ቢሆንም ችግሩን አብሮ መጋፈጥንና በሀገራቸው ለውጥ ማምጣትን የመረጡት ወይዘሮ ዘሚ ግን የራሳቸውን ሕይወት ወደ ጎን በመተው ኑሯቸውንና ህልማቸውን በኦቲዝም ለተጠቁ ልጆች ሰጥተው ከ20 በላይ ዓመታትን አሳልፈዋል። ወይዘሮ ዘሚ ኦቲዝም ያለባቸው ልጆች የተሻለ እንክብካቤና ትምህርት እንዲያገኙ የጆይ ኦቲዝም ማዕከልን በማቋቋም ከ200 ለማያንሱ ልጆችና ወላጆቻቸው ተስፋንም ሰጥተዋል። ከዚህም ባሻገር የኒያ ፋውንዴሽን መስራች የሆኑት ወይዘሮ ዘሚ በማዕከላቸው የስነ ውበት ስልጠናን በመስጠት ከ6,000 በላይ የሚሆኑ ባለሙያዎችንም ስራ ፈጣሪ አድርገዋል። ስለ ኦቲዝም ደከመኝ የማያውቁት ወይዘሮ ዘሚ ከአንድ ወር በፊት ኦቲዝም ያለባቸው ልጆች እንደ ልባቸው መጫወትና መቦረቅ የሚችሉበትን እንዲሁም እውቀት የሚገበዩበትን የኒያ ፋውንዴሽን የልህቀት ማዕከል ግንባታን በማስጀመር 400 ለሚሆኑ የአእምሮ እድገት ውስንነት ላለባቸው ልጆች ብርሃን ለመሆን ጉዞ ጀምረውም ነበር። ስለ ኦቲዝም የማይደክማቸው ወይዘሮ ዘሚ የኑስ ዛሬ ግን ለኮሮና ቫይረስ እጃቸውን ሰጥተዋል። ለበርካቶች ብርሃን የነበሩት ወይዘሮ ዘሚ በኮቪድ ተሸንፈው የበርካቶችን ተስፋ እንደያዙ ላይመለሱ ለዘላለም አሸልበዋል። ወይዘሮ ዘሚ የኑስ ባለትዳርና የሁለት ወንድ ልጆችም እናት ነበሩ።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።